መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። አንድ ሰው እነዚህን አምስት ነገሮች በአንድ ቀን ወይም በየቀኑ ሳይጠቀማቸው አይውልም። እነዚህ አምስት ነገሮች ምንድን ናቸው? የስሜት ህዋሳት ናቸው። ስሜት ህዋሳት ዛሬ በአረብኛ የማካፍላችሁ ይሆናል፣ ስያሜዎቻቸው። በተጨማሪ ደግሞ እነዚህን የአምስቱ የስሜት ህዋሳት በአረብኛ ከነገርኳችሁ በኋላ እነሱንም በንግግር ምሳሌዎች ውስጥ እናካታቸውና እንማማራለን ማለት ነው። በጣም ጠቃሚ፣ በጣም አዝናኝና በጣም አስተማሪ ትምህርት ስለሆነ በደንብ ተከታተሉት። اسمعوا، شوفوا، شموا، ذوقوا، المسوا። አረብኛ ቋንቋ ለስኬት ተጠቀሙ፣ እወቁት፣ ግድ የለም ተማሩት። ቋንቋ ሁልጊዜ ጠቃሚ ነው፣ የሚጎዳችሁ ነገር የለም። ስለዚህ ቋንቋውን ለማወቅና ለመማር ከፈለጋችሁ ትክክለኛ ቦታ ነው ያላችሁት። የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶችና ቪዲዮዎች እንዳያመልጧችሁ የደውል ምልክት መጫናችሁ እንዳትረሱ። አሁን ወደ ትምህርት ገበታው እንሂድ። እንግዲህ የምንጀምረው የአምስቱ ህዋሳት በአረብኛ ስያሜያቸው ምን እንደሚመስል እናያቸዋለን። ስለዚህ እንቀጥል። መጀመሪያ አምስቱ ህዋሳት በአረብኛ ራሱ ምን ይሰየማል? الحواس الخمس፣ الحواس الخمس፣ الحواس الخمس። الحواس ማለት ነው ህዋሳት፣ الخمس ደግሞ አምስቱ። ማየት በአረብኛ ምንድን ነው? النظر፣ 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 النظر። መስማት ምንድን ነው በአረብኛ? السمع፣ السمع፣ السمع። መዳሰስ اللمس፣ اللمس፣ اللمس። ማሽተት الشم፣ الشم፣ الشم። መቅመስ التذوق፣ التذوق፣ التذوق። አሁን የአምስቱ ህዋሳት ነግራችኋለሁ። እነዚህ አምስት ህዋሳት አሁን የነገርኳችሁ በፉስሓ ነው ወይም በአረብኛ ፉስሓ። እነዚህን የአምስቱ ህዋሳት በንግግር ምሳሌዎች ውስጥ እናስገባቸዋለን። በንግግር ምሳሌዎች ግን ሲሆን ሁልጊዜ በዳሪጂያ ስለሚሆን አንዳንድ ጊዜ ቃላቶች ስለሚለያዩ ታዩታላችሁ። አሁን ራሱ በምሳሌዎች ሳሳያችሁ ልዩነቶቹን ማየታችሁ አይቀርም። ግን አሁን ልንገራችሁ ብዬ ነው። ልዩነት ታያላችሁ ማለት ነው። ስለዚህ መጀመሪያ በመስማት እንጀምር። ምን እየሰማህ ነው ለማለት ከፈለጋችሁ በአንዱ የአነጋገር ዘይቤ شو عم تسمع፣ شو عم تسمع፣ شو عم تسمع። ይሄ ለወንድ ነው መቼም እየጠየቃችሁት ያላችሁት ጥያቄ ነው። ምን እየሰማህ ነው? ምን እየሰማሽ ነው ደግሞ ማለት ከፈለጋችሁ شو عم تسمعي፣ شو عم تسمعي፣ شو عم تسمعي። ምን شو፣ عم تسمع ደግሞ እየሰማህ ወይም عم تسمعي እየሰማሽ። መልስ ይሆናል ብዬ ያስቀመጥኩት عم بسمع الأخبار، عم بسمع الأخبار، عم بسمع موسيقى، عم بسمع موسيقى ምን ማለት ነው? عم بسمع ቅድም እንዳልኳችሁ እየሰማው ነው። موسيقى ሙዚቃ ማለት ነው። الأخبار ደግሞ ዜና ማለት ነው። በዚህ አጋጣሚ እንድታውቁት ዜና። በሌላ አነጋገር ዘይቤ ደግሞ መስማት ምሳሌ እናስገባና إيش اللي تسمع፣ إيش اللي تسمع፣ إيش اللي تسمع ምን እየሰማህ ነው ማለት ነው። إيش اللي تسمعين፣ إيش اللي تسمعين፣ إيش اللي تسمعين ምን እየሰማሽ ነው ማለት ነው። ቅድም እንዳልኳችሁ إيش اللي تسمع፣ إيش ምን፣ اللي تسمع እየሰማህ፣ اللي تسمعين እየሰማሽ። መልስ ይሆናል ብዬ ያስቀመጥኩት እዚህ ጋር بسمع كلامك፣ بسمع كلامك የምታወራው እየሰማው ነው።
بسمع كلامك የምታወሩት ወንድ ነው ማለት ነው። የምታወሩት ደግሞ ሴት ከሆነች بسمع كلامچ፣ بسمع كلامچ የምታወሪው እየሰማው ነው። አሁን የመስማት ምሳሌዎችን አይተናል። ደግሞ አሁን ወደ ማየት ምሳሌዎቹ። አሁን እዚህ ጋር ቅድም ያልኳችሁ ነገር ይመጣል። የፉስሐና የዳረጂያ ልዩነት النظر እዛ ጋር ያልነው እዚህ ጋር ደግሞ الشوف ይሆናል። شوف፣ تشوف፣ شوفين፣ شوف ይሄ ነው የሚባለው። ማየት شوف፣ በዳረጂያ ብዙ ጊዜ شوف ይጠቀማሉ አረቦች፣ በፉስሐ ግን النظر። ስለዚህ በጣም ልዩነት አላቸው የምታዩት ከሆነ። ስለዚህ ወደ ምሳሌዎቹ እንሂድ። ምን እያየህ ነው ለማለት ከፈለጋችሁ شو عم تشوف፣ شو عم تشوف፣ شو عم تشوف፣ شو عم تشوف። ይሄ ለወንድ ሲሆን شو عم تشوفي፣ شو عم تشوفي፣ شو عم تشوفي ምን እያየሽ ነው ማለት ነው። تشوف شو ምን፣ عم تشوف እያየህ፣ عم تشوفي እያየሽ ነው። መልስ ይሆናል ብዬ ያስቀመጥኩት شفت ناس عم تبتسم፣ شفت ناس عم تبتسم፣ شفت ناس عم تبتسم ማለት ነው። የሚስቁ ሰዎች አይቻለሁ ማለት ነው። የሚስቁ ሰዎች አይቻለሁ። شفت አይቻለሁ፣ ناس ደግሞ ሰዎች፣ عم تبتسم እየሳቁ ወይም የሚስቁ ሰዎች ማለት ነው። عم تبتسم። የማየት ደግሞ ሌላ ምሳሌ እኔ ትናንት የተፈጠረው አይተሃል፣ ትናንት የተፈጠረው አይተሃል ለማለት ከፈለጋችሁ شفت اللي صار أمس፣ شفت اللي صار أمس፣ شفت اللي صار أمس። ትናንትና أمس ነው የተፈጠረው اللي صار፣ አይተሃል ደግሞ شفت። شفتين اللي صار أمس، شفتين اللي صار أمس، شفتين اللي صار أمس ምን ማለት ነው? ትናንት የተፈጠረው አይተሻል እንደ ጥያቄ መልኩ ነው። ከዛ መልስ ምን ይሆናል? لا ما شفت፣ لا ما شفت፣ لا ما شفت፣ አይ አላየሁም ማለት ነው። لا አይ፣ ما شفت ደግሞ አላየሁም። አሁን የማየት ምሳሌዎች አይተናል በሁለት የአነጋገር ዘይቤ። አሁን ደግሞ ወደ መቅመስ እንሂድ። ምግቡ መቅመስ እችላለሁን ለማለት ወይም ለመጠየቅ በአረብኛ የምትጠቀማላችሁ ممكن أدوق الأكل፣ ممكن أدوق الأكل፣ ممكن أدوق الأكل። ይህ ጥያቄ ነው። ምናልባት የጠየቃችሁትን ጥያቄ የሚመልስላችሁን ሰው ምን ይላችሁ ይችላል? እባክህ ወይም እባክሽ ቅመስ ወይም ቅመሺ አይደለም የሚባለው። ስለዚህ اتفضل اتفضل دوق፣ اتفضل دوق፣ እባክህ ቅመስ ማለት ነው። እባክሽ ቅመሺ ደግሞ ከሆነ መልሱ اتفضلي دوقي፣ اتفضلي دوقي፣ اتفضلي دوقي። በሌላ የአነጋገር ዘይቤ እንሂድ ደግሞ። ይህ በአንድ አነጋገር ዘይቤ ያየ ነው። የምግቡን ጣዕም ቅመሰው ወይም ቅመሺው። የምግቡን ጣዕም ቅመሰው ለማለት ስትፈልጉ ذوق طعم الأكل፣ ذوق طعم الأكل፣ ذوق طعم الأكل። የምግቡን ጣዕም ቅመሺ ደግሞ ወይም ቅመሺው ማለት ከፈለጋችሁ ذوقي طعم الأكل፣ ذوقي طعم الأكل፣ ذوقي طعم الأكل። ذوقي ያው ቅመሺው ነው። ذوق ቅመሰው ነው። طعم ደግሞ ጣዕም፣ طعم እና ጣዕም ይመሳሰላሉ መሰለኝ አይደለ? طعم ጣዕም፣ الأكل ምግቡ ማለት ነው። አሁን የመቅመስን ምሳሌዎች አይተናል። አሁን ደግሞ ወደ ማሽተት ምሳሌዎች እንሂድ። ቆንጆ መዓዛ አለ፣ ይሸትሃል ወይም ይሸትሻል የሚል ጥያቄ ልትጠይቁ ትፈልጋላችሁ። ቆንጆ መዓዛ አለ፣ ይሸትሃል ወይም ይሸትሻል። في ريحة حلوة عم تشم؟ في ريحة حلوة عم تشم؟ ቆንጆ መዓዛ አለ። في ريحة حلوة፣ ቆንጆ حلوة፣ ريحة መዓዛ ነው። في ريحة አለ፣ في አለ፣ ريحة ደግሞ መዓዛ፣ ቆንጆ ደግሞ حلوة። عم تشم ይሸትሃል፣ ይሸትሻል ደግሞ عم تشمي ትላላችሁ። عم تشمي። ስለዚህ ለሴት ከሆነ في ريحة حلوة عم تشمي፣ عم تشمي። ይሄ የመጀመሪያው ምሳሌ ነው በአንዱ አነጋገር ዘይቤ። ሁለተኛው ምሳሌ በራሱ አነጋገር ዘይቤ عم شم ريحة غاز፣ عم شم ريحة غاز፣ عم شم ريحة غاز። ريحة غاز፣ ريحة ቅድም እንደነገርኳችሁ መዓዛ ወይም ሽታ፣ መዓዛ ወይም ሽታ ነው። غاز ደግሞ ጋዝ ማለት ነው። عم شم እየሸተተኝ ነው። عم شم። የማሽተት በሌላ አነጋገር ዘይቤ እንግባ። የሽቶ መዓዛ ማሽተት እፈልጋለሁ ማለት ከፈለጋችሁ أبا أشم ريحة عطر፣ أبا أشم ريحة عطر፣ أبا أشم ريحة عطر። ريحة ريحة መዓዛ፣ ሽቶ ደግሞ عطر ይባላሉ። እፈልጋለሁ أبا፣ أشم ማሽተት። አሁን የማሽተት ምሳሌዎች አይተናል። አሁን ደግሞ ወደ መዳሰስ ምሳሌዎች እንሂድ። የመብራት ገመድ አትንካ ለማለት ከፈለጋችሁ لا تلمس፣ لا تلمس سلك الكهرباء፣ لا تلمس سلك الكهرباء፣ لا تلمس سلك الكهرباء። የመብራት ገመድ አትንካ ማለት ነው። የመብራት ገመድ አትንኪ ማለት ከፈለጋችሁ ደግሞ لا تلمسي፣ لا تلمسي سلك الكهرباء፣ لا تلمسي سلك الكهرباء። ይሄ አንዱ የአነጋገር ዘይቤ ነው። ሁለተኛው አነጋገር ዘይቤ ደግሞ ምሳሌ እኒ ሳታስፈቅድ ወይም ደግሞ ሳታስፈቅጂ ምንም ነገር እንዳትነካ ወይም እንዳትነኪ ማለት ከፈለጋችሁ እስኪ መጀመሪያ በወንዱ እንየው። ሳታስፈቅድ ምንም ነገር እንዳትነካ لا تلمس شيء قبل ما تستأذن፣ لا تلمس شيء قبل ما تستأذن፣ لا تلمس شيء قبل ما تستأذن፣ لا تلمس شيء قبل ما تستأذن። لا تلمس እንዳትነካ፣ شيء ነገር ወይም ምንም ነገር፣ قبل ما تستأذن ደግሞ ሳታስፈቅድ፣ قبل ما تستأذن። ሴት ከሆነች ወይም ደግሞ ሳታስፈቅጂ ምንም እንዳትነኪ ማለት ከፈለጋችሁ لا تلمسين شيء قبل ما تستأذنين፣ لا تلمسين شيء قبل ما تستأذنين፣ لا تلمسين شيء قبل ما تستأذنين። እንግዲህ ዛሬ የአምስቱ የስሜት ህዋሳት በአረብኛ አይተናችኋል። ምሳሌዎቹም አካፍያችኋለሁ። እንደተመቻችሁ ምኞቴ ነው። አመሰግናለሁ። ዛሬ የአምስቱ ህዋሳት በአረብኛ ቋንቋ አይተናችኋል። በተጨማሪ ደግሞ ምሳሌዎችን በደንብ እንደሚጠቅሟችሁ ምኞቴ ነው። የዛሬውን ይህን ይመስላል። በሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክመጣ ድረስ በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።